ሰላም፣ እንደምናላችሁ ክቡራንና ክቡራት የመድፈኞቹ ቤተሰቦች። መድፈኞቹ ወደ ኦልድ ትራፎርድ አምርተው 3 ነጥብና clean sheet ይዘው ተመልሰዋል። ድንቅ performance ባላሳዩበት ጨዋታ ግን ወሳኙን 3 ነጥብ በድንቅ የመከላከል organization ማሳየት ችሏል። ወደ ኦልድ ትራፎርድ ሂዶ ማንቸስተር ዩናይትድ ማሸነፍ ለሚኬል አርቴታ ቡድን አሁን በጣም ቀላል ይመስላል፣ በተደጋጋሚ ዓመት እያሳዩት ስለሆነ ማለት ነው። ይህን ጨዋታ ልንዳሰስ ከእናንተ ጋር ቆይታ እናደርጋለን። አብራችሁን ስለምትቆዩ፣ አድምጦታችሁን ስለምትሰጡን ከልብ ከልብ እናመሰግናለን። ብዙ ጉዳዮች እናነሳለን። በጨዋታ ውስጥ የነበሩትን እያንዳንዱን event ኦች እንዳሰሳለን። በየደቂቃ ውስጥ ምን እንደተከሰተ፣ ከዛ በኋላ ደግሞ ጥቂት ታክቲካዊ ጉዳዮች እናነሳለን። የሚኬል አርቴታን አስተያየት ከጨዋታው በኋላ pundit ኦቹ ወይም ደግሞ ስቴቨን ጀራርድ፣ ሮይ ኪን፣ አያን ራይት የመሳሰሉ የእግር ኳስ ተንታኞቹ ምን እንዳሉም በጥቂቱ ገረፍ አድርገን እናልፋለን ማለት ነው። ብቻ አብራችሁን ቆዩ፣ ብዙ ነገሮችን ትሰማላችሁ በሚቀጥሉት 15 16 ደቂቃዎች። እናንተ ከኛ ጋር ስትቆዩ ደግሞ congra ማለታችሁ እንዲሁም ደግሞ ሀሳብ አስተያየቶቻችሁን መስጠታችሁ አይለይ። Subscribe ያላረጋችሁ ወዳጆቻችን subscribe አድርጉ። ይሄ የመድፈኞቹ ገጽ ነው። እንዲሁም ደግሞ ቪዲዮን ሲጀምሩ ገና like አድርጉ። የመጀመሪያው የፕሪሚየር ሊግ ጨዋታ የ2025 26 match day 1 አርሰናል የሚገባውን 3 ነጥብ ይዞ ከኦልትራፎርድ ተመልሷል። እሱን እንቃኛለን። አርሰናል ወደ ኦልድትራፎርድ አምርቶ ወሳኙን 3 ነጥብ ደግሞም ከ clean sheet ጋር ማስመዝገብ ችሏል። ወደ ማንቸስተር ዩናይትድ እና ወደ ኦልድትራፎርድ ባመራንባቸው የመጨረሻ ሶስት ጨዋታዎች ወይም ደግሞ 3 ተከታታይ ዓመቶች ማንቸስተር ዩናይትድ አርሰናል ላይ ጎል ማስቆጠር አልቻለም። አርሰናል በጣም ድንቅ የሚባል performance በኦልድትራፎርድ ማሳየት አልቻለም፣ ግን ደግሞ ተወዳጁን እና ተፈላጊውን 3 ነጥብ ማሳካት ችሏል። ስቴቨን ጀራርድ ከጨዋታው በኋላ መናገር እንደቻለው በአርሰናል በጣም ተገርሜያለሁ። ደካማ በነበሩበት ጨዋታ በኦልድትራፎርድ 3 ነጥብ ይዘው መሄድ ችሏል። Like a big teams፣ እንደ ትልቅ team ነው ማድረግ የቻሉ ሲል አድናቆቱን መስጠት ችሏል። አርሰናል በአጠቃላይ በጨዋታው ላይ በጣም ድንቅ አልነበረም። በ line up በምንመለከተው አብዛኞቹ ተጫዋቾች ልክ አልነበሩም። ከዴቪድ ራያ እና ከማርቲን ዙቢሜንዲ ውጭ ያሉ ተጫዋቾች እስከ ቅያሩ ካይ ሃቨርትዝ ጥሩ ተንቀሳቅሷል። ከዛ ውጭ ያሉ ተጫዋቾች በሙሉ ልክ አልነበሩም። ሪካርዶ ካላፊዮሪ፣ ገብርኤል ማጋሌሽ፣ ሳሊባና ቤን ዋይት የአርሰናል የተከላካይ መስመር ነበሩ። ራይስና ማርቲን ዙቢሜንዲ ደግሞ የመሀል አማካይ ነበሩ። ማርቲኔሊ፣ ማርቲን ኦዴጋርድ፣ ቡካዮ ሳካ ከቪክተር ዮኬሬስ ጀርባ የተሰለፉ ተጫዋቾች ነበሩ። Line-up ኣችን ይህን ይመስል ነበረ። እያንዳንዱ እንቅስቃሴ ለመመልከት ያህል እንግዲህ በምቤሞ ሙከራ ነው እንግዲህ ጨዋታው የጀመረ ማለት እንችላለን። የመጀመሪያ 10 ደቂቃዎች ለአርሰናል ፍጹም ፍጹም አስቸጋሪ ነበሩ ማለት እንችላለን። Almost የመጀመሪያው አጋማሽ ለአርሰናል አስቸጋሪ ነበር እንቅስቃሴ ማለት ነው። Second half አርሰናል organize ነበረ፣ ሊከላከል ያሰበ ቡድን ነበረ። ያን ማድረግ የሚችል organized ነበረ። የመጀመሪያው አጋማሽ ማንቸስተር ዩናይትድ ጥሩ መጫወቱ ብቻ ሲሆን አርሰናል በየትኛው መንገድ ጥሩ አልነበረም። በመከላከሉም በማጥቃቱ ጎል ባይቆጠርበትም ሲከላከልም ግን ድንቅ አልነበረም። የመጀመሪያ 10 ደቂቃዎችን አንዳንድ ቁጥሮችን ብትመለከቱ በጣም መጥፎ ሆኖ ትመለከቷቸዋላችሁ ማለት አምስት ኳስ ብቻ ነው አርሰናል በመጀመሪያ 10 ደቂቃዎች መንካት የቻለ። በማንቸስተር ዩናይትድ የሜዳ ክፍል ውስጥ ብዙ pass ኦች መንካት አልቻለም። ሲበዛ ደካማ ነበር። እንዲሁም ደግሞ ማንቸስተር ዩናይትዶች 75% የኳስ ቁጥጥር ድርሻ በመጀመሪያ 10 ደቂቃዎች ይዘውብን ነበረ። የብራያን ምቤሞ የመጀመሪያ ሙከራም በዛ ውስጥ የተደረገ ነው። ከማውንት የተሻገረለትን ኳስ ብራያን ምቤሞ ሲሞክር የተመለከት ነው። ደካማ ሙከራ ቢሆንም ማለት ነው። 10ኛው ደቂቃ አካባቢ ላይ የሜሰን ማውንትን በጣም ድንቅ መከላከል ተመለከትን። የአርሰናል counter attack ን ያስቀረበት መንገድ ነበር። በጣም ግሩም ሽግግር ነበር። አርሰናል ከኮርና የተሻገረውን ኳስ ራያ በፍጥነት አስጀምረው ከዛ ኦዴጋርድ እና ሳካ ኳሱን ተቀባበሉት። ሳካን turn ሊያደርግ ወይም ሊያጥፈው ሲል ሜሰን ማውንት መከላከል ቻለ። ሳካ ያን ኳስ አጥፎት ቢሆን ኑሮ ዮኬሬሽ ገና በመጀመሪያው 10 ደቂቃ ላይ የመጀመሪያ ጎል የማስቆጠር እድሉ almost ከ90% በላይ ነበረ። ሳካ የአንድ ለአንዱን በሜሰን ማውንት ተሸነፈ። ከዛ 13ኛው ደቂቃ ላይ በአርሰናል trademark ሪካርዶ ካላፊዮሪ ጎል ማስቆጠር ቻለ። ራይስ ከግራ መስመር ኮርናውን አወጣ። ተሻጋሪ ኳስ በቀጥታ ኮርናው የሚቆጠር ይመስል ነበረ። ከዛ በኋላ ሳሊባ አልታይ ባይንደርን ሸፈነው፣ ልክ አርሰናል ሁሌም እንደሚያደርገው ማለት ነው። ማውንት ይህን ነገር ለመከላከል ሞከረ፣ ግን ዊሊያም ሳሊባን በ physical መቋቋም አልቻለም። ሪካርዶ ካላፊዮሪ ጎል ማስቆጠር ቻለ ማለት ነው። ይሄኛው ጎል አርሰናል ከኮርና ያስቆጠረውን የጎል መጠን ወደ 31 ያሻግረዋል ከ2023 24 season በኋላ ማለት ነው። እና በኮርና አርሰናል አሁን magical ነው ማለት ትችላላችሁ። አሁን ከኮርና ሁለተኛው ብዙ ጎል ያስቆጠረው ቡድን ሊቨርፑል ነው፣ 20 ጎል፣ ከአርሰናል ጋር የ11 ያህል ልዩነት አለው እና አርሰናል በኮርና አሁን አስፈሪ መሆን እንመለከታለን። ልክ እንደ ማንቸስተር ዩናይትድ የ set piece አጠቃቀም ደካማ በሆነ ቡድን ላይ ደግሞ በጣም በቀላሉ ማስቆጠር ይችላል። ማንቸስተር ዩናይትድ ከ2023/24 በኋላ 23 ኮርናዎች እንደተቆጠሩበት ስመለከት ነበረ። ከዛ በኋላ የ penalty incident ማቲያስ ኩና ጠይቆ ነበረ። ዳኛው ሳይመን ሁፐር አልፈቀደም። ወደ 20ኛው ደቂቃ አካባቢ ማለት ነው። ፓትሪክ ዶርጉ እንዲሁም ማቲያስ ኩና ሙከራዎች ነበሯቸው። በተለይ የማቲያስ ኩና 32ኛው ደቂቃ ላይ የነበረ ሙከራ የአርሰናል በጣም ብዙ ተጫዋቾችን በማለፍ የተደረገ ሙከራ ነበርና ያስደነግጣል። አንድ ሶስት ተጫዋቾችን አርሰናሎችን ማለፍ ስለቻለ ማለት ነው። የኦዲጋርድ on target ሙከራ ሌላ የተመለከትነው ከ box ውጭ ወደ 38ኛው ደቂቃ አካባቢ ላይ ነበር። 40ኛው ደቂቃ አካባቢ ላይ አርሰናል ሌላ ከኮርና ጎል የማስቆጠር እድል ነበረው። ኮርና ተሻማ፣ ሳካ ያሻማው ኮርና ተመለሰ block ሆኖ በሾው ይመስለኛል። ከዛ እሱ የተመለሰው እንኳን ማርቲን ኦዴጋርድ በቀጥታ አግኝቶ ሞከረው፣ ግን ደካማ ሙከራ ነበር። ቢቆጠር መልካም ይሆን ቢቆጠር ሳይሆን ጥሩ ሙከራ መሆን የነበረበት ኳስ ነበረ። አጠቃላይ የመጀመሪያው አጋማሽ ትልልቅ event ኦች እነዚህ ነበሩ። እንዳልኳችሁ ብዙ ኳስ መነጣጠቅ የነበረበት፣ technically በጣም ውብ ኳስ ያልነበረበት በሁለቱም ቡድን ውስጥ ማለት ነው። ሁለቱም ቡድን የራሳቸውን ኳስ ከ build up ጀምሮ ለማጥቃት የተቸገሩበት፣ ሁለቱም ቡድኖች ለማጥቃት ከተቃራኒ ቡድን የሚነጥቋቸው፣ ለምሳሌ አርሰናል ኳሶችን ያጠቃቸው ወይም ደግሞ በማንቸስተር ዩናይትድ ሜዳ ላይ ተገኝቶ ያጠቃቸው ኳሶች ሁሉ ማንቸስተር ዩናይትድን በተለይ ደግሞ ብሩኖ ፈርናንዴዝን የነጠቃቸው ኳሶች ነበሩ እንጂ በራሱ በ build up ወጥቶ ያረጋቸው ሙከራዎች በጥቂት አጋጣሚዎች ብቻ ነበሩ። Technically ማራኪ ኳስ አልነበረም። የመጀመሪያው አጋማሽ የሚነሳ ነገር የለውም። Defense ኡን ወይም ይሄን ብላችሁ የምታነሱትም አልነበረም የመጀመሪያው አጋማሽ ማለት። ሁለተኛው አጋማሽ በቃ well organized ነበር። አርሰናል መጫወት የሚፈልገውን ነገር፣ ማድረግ የሚፈልገውን ነገር ሜዳ ላይ ማከናወን የሚችል ቡድን ሆኖ የተመለከትንበት ነበር። ሁለተኛው አጋማሽ እንደተጀመረ ራያ በጣም ግሩም punch ነበረው። ልክ ማንቸስተር ዩናይትድ ላይ ያስቆጠረውን ጎል የሚመስል ማንቸስተር ዩናይትድ የማስቆጠር እድል ነበረው። ግን ከብዙ የማንቸስተር ዩናይትድ ተጫዋቾች መሀል ላይ ዴቪድ ራያ punch አድርጎ አወጣ። ከዛ በኋላ substitution ሚካኤል አርቴታ አረገ። 60 ላይ ቪክተር ዮኬሬሽ ወጣና ካይ ሃቨርትዝ ገባ። ማርቲኔሊ ወጥቶ ኖኒ ማዱዌኬ ተቀይሮ ገባ። የሃቨርት ቅያሬ የሰራ ነው። የማዱኬ ቅያሬ ግን ለእኔ ፍጹም ያልሰራ ነበረ። ማርቲኔሊ ጥሩ ምሽት አልነበረውም፣ ግን በአንድ በሁለት አጋጣሚዎች ጥሩ መከላከል ነበረው። ኖኒ ማዱዌኬ ግን ፍጹም በተለይ አማድ ዲያሎ ተቀይሮ ከገባ በኋላ አማድ ዲያሎን ለመቆጣጠር በጣም ተቸግሮ ተመልክተነዋል። ዮኬሬሽ በጨዋታው ላይ የኳስ ንክኪዎቹ ጥሩ አልነበሩም፣ ግን ልክ ሚካኤል አርቴታ ያለውን ነገር ምጋራ ይመስለኛል። ወደ ኦልድ ትራፎርድ የመጀመሪያ ጨዋታ አከናውኗል። ለእኛ የምንፈልገውን ነገር ሁሉ ሰጥቶናል። እናም 3 ነጥብ እንድናሳካ ካረጉ ተጫዋቾች ውስጥ እንደ አንዱ ነው ብሏል። የኳስ ንክኪዎቹ የምትቆጥሩ ከሆኑ በጣም ትንሽ ናቸው። እንግዲህ አርሰናል ደጋፊዎች ሚካኤል አርቴታ የአርሰናል ጨዋታ ከተደረገ በኋላ የቪክተር ዮኬሬሽን የኳስ ንክኪ የሚቆጥሩ data ዎች የምትመለከቱ ከሆነ የምትወዷቸው አይመስለኝም። ጎል በሚያስቆጥርበት ጨዋታ ማለት ነው። ልክ በዚህኛው ጨዋታ ዘጠኝ ኳስ ነው የነካ፣ አራቱ ተበላሽቷል፣ አምስቱን ብቻ ነው አምስቱ ተበላሽቷል፣ አራቱ ብቻ ነው ስኬታማ የነበሩት። Almost 45% ብቻ ነው የ ball pass ስኬቱ። ሙከራዎችን አላረግም፣ ግን ወደ wide ይወጣ ነበረ። ከአንድም ከሁለት አጋጣሚ ላይ ከማቲያስ ዲሊት ጋር fight ኦችን ለማሸነፍ ይሞክር ነበር። ለእኔ ያህል መጥፎ አልነበረ። ማርቲን ኦዴጋርድ በጣም መጥፎ በነበረበት ምሽት ቪክቶር ዮኬሬሽ ለመውቀስ የሚያባቃ ነገር ያለ አይመስለኝም እንደ እንቅስቃሴ ማለት ነው። ማንቸስተር ዩናይትድም ወዲያውኑ ነው ቅያሬ ማድረግ የቻለ። ካስሜሮን ወጥቶ ኡጋርቴን አስገባ፣ ማውንት ወጥቶ ሴስኮ ገባ። የአርሰናል በጣም ጥሩ ላለመጫወቱ ከማንቸስተር ዩናይትድ አንድ ተወዳጅ ተጫዋች ቢኖር ለኔ ማውንት ነበር። የአርሰናል የአማካኝ ክፍል የማውንትን pressing እና ሩጫዎች በጥቂቱም ለመቆጣጠር ከብዷቸው ተመልክቼ ነበረ። በጣም በተረጋጋ ሁኔታ አርሰናል ለመከላከልም የበቃው ይመስለኝ የማውንት መውጣት የተጠቀመውም ይመስለኛል። ወደ 70ኛው አካባቢ ላይ ካላፊዮሪ በሉዊስ ስኬሊና ቤን ዋይት በቲምበር ቅያሬ ተከናወነ። ይሄኛው ቅያሬ በጣም አስፈላጊ ቅያሬ ነበረ። Solid የሆኑ ሁለት ተጫዋቾች ናቸው መግባት የቻሉት ለማጥቃት ከሚረዱት fullback ኦች በላይ በጣም solid የሆኑት ቲምበር እና ሉዊስ ስኬሊ ወደ ሜዳ ገብተው ተመለከትን ማለት። ከዛ በኋላ ማንቸስተር ዩናይትድ almost ብዙን የኳስ ቁጥጥር ድርሻ ወስዶ ተመልክተናል። አንድ ሊደነቅ የሚችል የዴቪድ ራያ save ግን ማንሳት አለብን። የብራያን ምቤሞን heading ኳስ የተቆጣጠረበት በጣም ድንቅ ነበር። ወደ 75ኛው ደቂቃ አካባቢ ላይ ማቲያስ ኩና ከፓትሪክ ዶርጉ የተቀበለውን ኳስ ይዞ ወደ ውስጥ መጣ። ከዛ በኋላ cross አረገው። ብራያን ምቤሞ ድንቅ heading ነበረ፣ ግን ራያ ኳሱን ያዳነበት መንገድ classic classic የሆነ ግብ ጠባቂ መሆኑን ያሳየበት ነበረ። 82ኛው ደቂቃ ላይ ራይስ የቅጣት ምት፣ በጣም ቆንጆ የቅጣት ምት መጣ። ራይስ proven የቅጣት ምት እየመሰለ ነው አሁን፣ ምክንያቱም ከቀኝ side ነበር የግራ እግር ተጫዋች ሊመተው የሚገባ ቅጣት ምት ነበረ፣ ግን ራይስ መተው ቅጣት ምቱን ሊቆጠር በጣም ተቃርቦ ነበረ።
ዴሊት ነበር block ያደረገው ኳሱን እንጂ ሊያስቆጥረው በጣም ተቃርቦ ነበረ። 96ኛው ደቂቃ አካባቢ ላይ ኖኒ ማዱዌኬ ፍጹም አርሰናል 2-0 ያሸነፈበት የሚገባውን ኳስ ሲያመክን ተመልክተነዋል። Counter attack ነበር፣ ፍጹም የሆነው counter attack። ኦዲ ለሳካ ሰጠው። ሳካ ወደ wide ወጦ፣ ወደ እሱ መስመር ሳይሆን ወደ ግራ ወጦ ኳሱን አሻሞ፣ ኖኒ ማዱዌኬ ግን ያን ኳስ ሳይጠቀምበት ቀረ ማለት ነው። በጨዋታ ውስጥ የነበሩት አንዳንድ incident ኦች እነዚህን ይመስሉ ነበረ። እንግዲህ እንደተባባልነው አርሰናል ከ2023 24 በኋላ 31 corner ኦችን ማውጣት ችሎ 31 corner ኦችን ማስቆጠር ችሎ ተመልክተናል። የመጨረሻ ስድስት የኦልትራፎርድ ድላችንን ብትመለከቱ፣ የመጨረሻ ስድስት ማለት ነው፣ 1-0፣ 1-0፣ 1-0 ነው ያሸነፍነው። ማንቸስተር ዩናይትድ አርሰናል ባሸነፈው የኦልትራፎርድ ስድስት ድል ላይ ምንም አይነት ጎል ማስቆጠር አልቻለም ማለት ነው። እንግዲህ አርሰናል ብዙ shoot face ያደረገበት ጨዋታ ነው። 22 shoot ኦች ተሞክሮበታል። ማንቸስተር ዩናይትድ በብዙ መንገድ በኳስ ቁጥጥር የተሻለ ነበረ። ብዙ shoot ተሞክሮበት ጎል ያልተቆጠረበት ሁለተኛው ጨዋታ ነው። ከ November 2020 ከማሪሶ ቤልሳ ሊድስ ጋር ተጫውቶ 25 ሙከራዎች አድርጎበት አርሰናል ጎል ሳይቆጠርበት ከወጣ በኋላ የትናንትና ምሽት ጨዋታ 22 ሙከራዎች ተደርጎበት ጎል ሳይቆጠርበት የወጣ ጨዋታ ነው። እንግዲህ አንድ በጣም ጥሩ ነገር ለማርቲን ኦዴጋርድ አርሰናልን የመራ ካረጋቸው ጨዋታዎች ውስጥ ያሸነፋቸው ጨዋታ ቁጥሮችን ከፍ ማድረግ ችሏል። አሁን በአርሰናል ውስጥ ከተደናቂ አምበሎች እንደ አንዱ የሆነ ይመስላል። በጨዋታው ላይ በጣም መጥፎ ነው። እኔ ከሆነ ሳምንታት በኋላ ሚካኤል አርቴታ ወደ 4-4-2 አሰላለፍ መምጣት ያለበት ይመስለኛል። ካይ ሃቨርትዝን በሁለተኛ አጥቂነት ሚና የዴኒስ ቤርካምፕና ቴሪ ዳንኤል ኦነሪ ይጫወትበት በነበረው ከዮኬሬሽ ጎን ማሰለፍ የሚጠበቅበት ይመስለኛል። አላቅም። ማርቲን ኦዴጋርድ በጣም ጥሩ እየተጫወተ አይደለም፣ ግን 71ኛ ድሉን አርሰናልን ካፒቴን ሆኖ ማግኘት ችሏል። 20 ጨዋታዎችን አቻ ወጥቷል፣ 15 ተሸንፏል። ቶኒ አዳምስ ብቻ አሁን ማርቲን ኦዲጋርድን በአምበልነት ብዙ ጨዋታ በማሸነፍ ይበልጠዋል። 130 ጨዋታ ቶኒ አዳምስ አርሰናልን እየመራ ማሸነፍ ችሏል። ፓትሪክ ቪዬራ ከማርቲን ኦዴጋርድ ጋር 71 ጨዋታ ነው ማሸነፍ የቻለው። ማርቲን ኦዴጋርድ አንድ ጨዋታ ከዚህ በኋላ ማሸነፍ የሚችል ከሆነ በአርሰናል አምበልነት 72 ሆኖ የምንጊዜም ሁለተኛው የአርሰናል አምበል ሆኖ ብዙ ጨዋታዎችን ያሸነፈ ያደርገዋል ማለት ነው። ከኮስሊያኒ፣ ከሴስ ፋብሪጋስ፣ ከሮበን ቫን ፔርሲ በቅርብ ዓመታት ከተመለከትናቸው የአርሰናል አምበሎች በላይ ብዙ ጨዋታዎችን ያሸነፈው ተጫዋች ይሆናል ማለት ነው። ከዩናይትድ ጋር እንግዲህ ካለፉት ስድስት ጨዋታዎች ዩናይትድ ጋር ካደረግናቸውን አምስቶችን ማሸነፍ ችለናል። አንድ አቻ ብቻ ነው ያለን። ያለፉት ስድስት ጨዋታዎች ነው ያልኳችሁ። ካለፉት 10 ጨዋታዎች እንኳን ብትወስዱ ሰባቱን አርሰናል ነው ማሸነፍ የቻለው። ሁለት ተሸንፈናል፣ አንድ አቻ ወጥተናል። እና ለ global fan ወይም ደግሞ ለዓለም አቀፍ ተመልካች አርሰናል ማንቸስተርን በማሸነፍ ትልቅ ደስታ እየሰጠው እንደሆነ ማሳየት እንችላለን። ግን በጠቅላላው በ top six ቡድኖች ያለው የበላይነት የአርሰናል የሚደንቅ ነው፣ በጣም የሚደንቅ ነው። ምክንያቱም 22 ጨዋታዎችን ከ top six ቡድኖች ጋር አድርጎ በተከታታይ ሽንፈቶችን አላስተናግድም። ከሲቲ ጋር 844 ቀናቶች አልፎታል ከተሸነፈ። ከዩናይትድ ጋር 1078 ቀናቶች አልፈዋል። ከስፐርስ ጋር 1191 ቀናቶች አልፏል። ከሊቨርፑል ጋር 1250 ቀናቶች አልፏል። ከቸልሲ ጋር ደግሞ ክፍለ ዘመን ልትሉ ትችላላችሁ፣ 1456 ቀናቶችን ያህል አልፈዋል። በእነዚህ ቡድኖች አርሰናል ከተሸነፈ ማለት ነው። ጥቂት ታክቲካዊ፣ በጣም ጥቂት roughly ታክቲካዊ ጉዳዮችን ለማንሳት እንግዲህ አርሰናል በ build up ለመውጣት የተቸገረበት፣ build up ጥሩ እንኳን ቢሆን ወደ ሁለተኛው phase ለመሸጋገር የተቸገረበት፣ ብዙ የተቆራረጡ pass ኦች የነበሩበት፣ ሁለተኛ የሜዳ ክፍል ላይ የሚገኙ ተጫዋቾች በሙሉ ልክ ያልሆነ ቀን ያሳልፉበት፣ physically የአርሰናል build up ሊጀምር ሲል ዊሊያም ሳሊባ ልክ ያልነበረበት ቀን፣ መረበሾች የነበሩበት፣ የሚያቀብላቸው ኳሶች እየነጠሩ የሚሄዱ የነበሩበት ኳስ፣ ራይስ በማጥቃቱ ላይ በጣም ደካማ የነበረት፣ ማርቲን ኦዴጋርድ እንዲሁም ደግሞ ማርቲኔሊ ልክ ያልነበሩበት ቀን ነበረ። ቪክተር ዮኬሬሽን ለማግኘት አርሰናሎች ተቸግሮ የተመለከትንበት ጨዋታ፣ ወደ እሱ ኳሶችን ለመስጠት የእሱን ሩጫዎችን ለመረዳት ተቸግሮ ያመሹበትን ቀን ነው የተመለከትነው። እንግዲህ እናምናለን በሚቀጥለው ከሊድስ ጋር በምናደርገው የኤምሬትስ የመጀመሪያ ጨዋታ ብዙ ነገሮች ተስተካክለው ወደ ሶስተኛው ሳምንት የአንፊልድ የሊቨርፑል ጨዋታ እንደምንሄድ እናምናለን። ከጨዋታው በኋላ አንዳንድ የተሰጡ አስተያየቶች እንመልከትና እናጠናቅ። እንግዲህ ዴክላን ራይስ ጥሩ ብቃታችን አላሳየንም፣ ነገር ግን የፕሪሚየር ሊግ የመክፈቻ ጨዋታ አሸንፈናል፣ ገና እየጀመርን ነው የሚል አስተያየት ሰጥቷል። ሪካርዶ ካላፊዮሪ ከጨዋታው መጠናቀቅ በኋላ ከስካይ ጋር ቆይታ ነበረውና ለዚህ ቦታ እታገላለሁ፣ ግን ብዙ ጨዋታ በአመት ውስጥ ማከናወን ይመስለኛል። ያን ማድረግ ማልችል ከሆነ ግን ከእኔ የተሻለ ተጫዋች ቡድን ውስጥ አለ ሲል ለሉዊስ ማይልስ ስኬሊ አድናቆትን ሰጥቷል። እናም ረዥም ጊዜ ሰርተናል፣ ረዥም ጊዜ እንሰራለን set piece፣ እናም ያን ነገር ሜዳ ላይ መተግበር ችለናል ሲል የ set piece ብቃታቸውን መናገር ችሏል። የጨዋታው man of the match ዴቪድ ራያ በጥሩ ብቃት አልተጫወትንም፣ ነገር ግን በመከላከሉ ጠንካራ ነበርን፣ clean sheet ይዘን ወጥተናል። ዋናው ሶስት ነጥባችን ማሳካታችን ነው። ለቀጣይ ጨዋታ ዝግጁ ነን ሲል ነው እንግዲህ መናገር የቻለው። Interesting የሆነ ጉዳይ ከጨዋታው በኋላ አንስቶ አልፏል። እኔ ቡድኔን ስረከብ በኦልትራፎርድ ካሸነፍን 18 22 ዓመታት ያህል ተቆጥሮ ወይም አልፎ ነበረ። አሁን ግን በተከታታይ እያደረግነው ነው የምንመለከት። ወደ መልበሻ ክፍል ስገባ አለ ሚኬል አርቴታ ብዙ ተጫዋቾች ደስተኛ አይመስሉም ወይም ደግሞ በጨዋታው ውጤት አልረኩም። ያን ያህል እያሸነፍን ማረካ ሁነናል። ያ ደግሞ ለእኔ በጣም መልካም ስሜት ይሰጠኛል። ጥሩ mentality እንዳላቸው ልጆች ያሳያል ሲል ማንሳት ችሏልና ያም ልክ ይመስላል አይደለም። እንግዲህ ያለፉት 18 ጨዋታዎች ከዚህኛው ጨዋታ አስቀድሞ ብትመለከቱ አርሰናል ማሸነፍ የቻለው ሁለት ብቻ ነው። ሁለቱን ማሸነፍ የቻለው ሚኬል አርቴታ ነው። ዛሬ 19 ጨዋታዎች ውስጥ ሶስተኛ ጨዋታ ማሸነፍ ችሏል እና በኦልትራፎርድ በጣም በጣም ይቸገር ነበር። ከአርሰን ዊንገር በኋላ የመጣው ኡናይ ኤመሪ በኦልትራፎርድ ይቸገሩ ነበር። ይሄ ነገር ግን ለሚኬል አርቴታ ቀላል ይመስላል። ቅድም እንዳልኳችሁ ስቴቨን ጄራርድ ለአርሰናል ክብር መስጠት አለብኝ። በኦልትራፎርድ ምርጥ ብቃታቸውን ሳያሳዩ አሸንፈዋል። ትልቅ ቡድን ያደረገውን ነገር ማድረግ ችለዋል ሲል ነው እንግዲህ መናገር የቻለው። ኢያን ራይትም ከጨዋታው በኋላ ሀሳቦችን ሰጥቷል። ረዘም ያለ ሀሳብ ነው። እሱ የፕሪሚየር ሊግ official analyst ነበረ በ PL ስቱዲዮ ውስጥ። የዛሬውን አርቴታ አጨዋወት ጥንቃቄ የተሞላበት ነበር። ምክንያቱም የመጀመሪያ አምስትና ስድስት ጨዋታዎች ከባባድ ናቸው። ሊቨርፑልን፣ ኒውካስልን፣ ሲቲን ይገጥማሉ። ስለዚህ የውድድር ዓመቱን በድል መጀመር በጣም አስፈላጊ ነበር ለቡድኑ ተነሳሽነት። እሱን ነው ማድረግ የቻለው። በመቀጠል ደግሞ ጨዋታውን ያደረገው ከሜዳቸው ውጭ ያውም ደግሞ በኦልትራፎርድ ነው የተጫወተው። ስለዚህ ከዚህ ውጭ ሌላ ምንም ሊያደርግ አይችልም። ካለፉት ዓመታት ትልቅ ትምህርት የወሰደ ይመስለኛል። አርሰናል አሁን ምን እንደሚፈልግ የሚያውቅ ቡድን ነው ሲል ነው መናገር ይቻላል። ይህ ዓመት አርቴታ ዋንጫ ካላሸነፈ አስቸጋሪ ሊሆንበት ያውቃል። ስለዚህ ሁሉም ነገር በጥንቃቄ እንደሚወጡት እየተመለከትን ነው ሲል ለሚኬል አርቴታ አድናቆቱን ሲሰጥ ተመልክተናል። የማንቸስተር ዩናይትድ legend የሆነው ሮይ ኪን አርሰናሎች ጨዋታው ማሸነፍ ችሏል ወደ ኦልትራፎርድ መጥተው፣ ማንቸስተር ዩናይትድ ግን 1-0 መሸነፍን እንደ ትልቅ ነገር የሚመለከት ቡድኑ ነው ተመልክቼዋለሁ ሲል እንደ ማፌዝ ያለ አስተያየት ሲሰጥ ተመልክቼዋለሁ። እናንተ ጨዋታው እንዴት ተመለከታችሁት? ማን ተመቻችሁ? ሀሳብ አስተያየቶቻችሁን ስጡን። ምንስ ቢስተካከል ብላችሁ ትመርጣላችሁ? ለሚቀጥለው የሊድስ ጨዋታ እንወያይበት እስኪ። እስከሚቀጥለው ሳምንት በዚህ ጨዋታ ርዕሰ ጉዳዮች ላይ ብዙ ሀሳቦችን እንለዋወጣለን። ለአሁኑ flash review ኣችን ይህን ይመስላል። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ቀን።